ሰላም ዋላችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ሰላም ነው?
እንዴት ኖት? ሰላም ነው?
ኃይለ ኪሮስ እባላለሁ።
ዮሴፍ።
ናርዶስ።
ናርዶስ ትባላለች።
በአንበሳ ጫማ ፋብሪካ አክሲዮን ማህበር የምክትል ዋና ስራ አስኪያጅ ነኝ።
Okay።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ያው ዛሬ የአንበሳ ጫማ በጣም ብዙ ጊዜ ሳውራ ትሰማለች እና ለምን አመራረቱን አላሳየም ብላ ነው የመጣች።
የልጅነት ትዝታዎች ላሳየው ነው።
ትዝታችን እንዴት ነው አንበሳ ጫማ ድሮ የምናውቀው አሁንም አለ?
እንግዲህ አንበሳ ጫማ ከ80 ዓመት በላይ ታሪክ ያለው፣ በጫማ ስራ ታሪክ ያለው ድርጅት ነው። በተለያዩ ሂደቶች አልፎ እዚህ የደረሰ ተቋም ነው። እንግዲህ ከ10 ዓመት በፊት ወደ ግል ተዛውሯል። የመንግስት ነበረ ከ10 ዓመት በፊት።
በመንግስት ደረጃ ነበር።
በመንግስት ደረጃ ነበረ። በ1927 ዓ.ም. አካባቢ ነው የተቋቋመው በአርሜኒያውያን። ከዛ ወደ ጣሊያኖች ተላልፎ ነበረ። ከዛ መንግስት ያው የደርግ መንግስት ይዞት ነበረ። በኢህአዴግ ጊዜ በ privatization ወደ ግል ድርጅት ተዛውሮ፣ እንግዲህ ወደ ግል ድርጅት ከተዛወረ በኋላ ያለው ታሪክ ምንድን ነው? ልደታ አካባቢ ዳርማር በሚባል ይታወቅ የነበረ ፋብሪካ ነው።
ታስታውሻለሽ? እዛ አካባቢ?
አዎ፣ አሁንም ቦታው ይጠራል አይደለ?
አሁንም እዛ አለ ቦታ። እዛ በቅርቡ ድረስ እየተመረተ የነበረ ነበረ፣ ሲመረት የነበረ ነበረ።
ክፍል ነው ያለነው ይሄኛው ክፍል።
አሁን ያለነው ክፍል የ in-house ላቦራቶሪ እንለዋለን። እዚህ ሶስት ስራዎች፣ ዋና ዋና ስራዎች ይሰራል። አንደኛ የምንገዛቸው ጥሬ እቃዎችን ፍተሻ እናደርጋለን፣ የላቦራቶሪ ፍተሻ።
ይሄ ቆዳዎቹ ምናምን።
ቆዳ ጨምሮ፣ ከውጭ የምናመጣቸው ጥሬ እቃዎች ጨምሮ እዚህ ፍተሻ እናከናውናለን። ሁለተኛ ምርት ሲመረት በምርት ላይ ሊያጋጥሙ የሚችሉ ችግሮችን ከናሙና እየወሰድን ፍተሻ እናከናውናለን። በሶስተኛ ደረጃ እንደገና አዳዲስ ዲዛይኖች፣ ራሱ የቻለ የራሳችን design house አለ፣ design studio አለ። እዛ የሚመረቱ አዳዲስ ጫማዎችን ገና ወደ ገበያው ከመውጣታቸው በፊት ፍተሻ እናከናውንባቸዋለን ማለት ነው።
የጫማ
ሳይሰራ በፊት ይሄ የሚታየኝ ምንድን ነው እየሰራ ያለው ነገር?
ይሄኛው አሁን sole ፍተሻ ነው የሚያደርገው። Sole ኡ ይቆረጣል ወይ አይቆረጥም የሚል የሚፈትሽ መሳሪያ ነው። ጫማው እዚህ mount እዚህ ይቀመጣል። ከተቀመጠ በኋላ sole ኡ ይቆረጣል ወይ አይቆረጥም የሚለው ፍተሻ የምናከናውንበት ነው።
እኛ ስንገዛ ባለሱቆች እንዲያርገው ነው የሚያሳዩ።
ይሄ ጠንካራ ነው አይደለም?
ጠንካራ ነው አይደለም የሚለው ሰው በዚህ ነው የሚመረመረው።
Export market ወደ ፈረንሳይ እንልካለን፣ ወደ ለንደንም አለን እንልካለን፣ ወደ ኔዘርላንድስም አለን እንልካለን፣ አውሮፓ ሀገር። በተጨማሪም leather product አማዞን ላይ አለን። አማዞን ላይ የኛ product ኦች አሉ፣ መውጣት ጀምረዋል። አፍሪካ ሀገርም የተለያዩ ሀገሮች አለን፣ እነ ማዳጋስካር፣ ጅቡቲ፣ ሶማሊያ፣ ሩዋንዳ።
የራሳችሁ ሱቅ ከፍታችሁ ነው?
የራሳችን ሱቅ የከፈትነው አንጎላ ነው። አንጎላ በቅርቡ ከፍተን ጥሩ feedback አግኝተናል።
በጣም ብዙ ሰራተኛ ነው የሚታየኝ። ምን ያህል ሰራተኛ ይኖራል?
1400 አለ።
1400 ሰራተኛ።
1400 አለ።
ሁሉም የራሱ ስራ አለው።
የየራሱ ስራ አለው። ሁሉም target አለው። በ target መሰረት ስራውን ይሰራል። እያንዳንዱ ሰራተኛ target እዛ ክትትል ይደረጋል።
ተቆጣጣሪ አለ።
ተቆጣጣሪ አለ፣ ኃላፊ አለው። Sample የሚሰሩ በጣም ጎበዝ የሚባሉ ልጆቻችን ናቸው እዚህ ያሉት። አዳዲስ sample ሲሰራ፣ አዳዲስ ዲዛይን ሲወጣ እዚህ sample የመጀመሪያ ሙከራ ይሞክራሉ።
እዚህ ነው የሚደረገው። ደህና ናችሁ? ስራ እንዴት ነው? አለን።
እዚህ ጋር እንደምታዩት ቆዳዎች ናቸው።
ቆይ ጆሲ፣ ይሄ ምን ቆዳ ነው? እስቲ ንካው።
የ sheep upper እስቲ አምጣልኝ።
ለስለስ አለብኝ በጣም።
የሚጣለው ማለት ነው።
በምንድን ነው?
እኛ አሁን ከቆዳ ፋብሪካችን ነው የምንገዛው። ከራሳችን ቆዳ ፋብሪካ እንወስዳለን በተወሰነ መልኩ፣ ከሌሎች ቆዳ ፋብሪካዎች የሀገር ውስጥም የውጭ ኩባንያዎችም አሉ። ከእነሱ እየገዛን ነው።
ችግር የለም፣ እጥረት የለም በብዛት?
አለ፣ ግን በአብዛኛው ችግራቸው ከቆዳው ሳይሆን ችግራቸው ከውጭ ምንዛሬ የኬሚካል መግዣ፣ ኬሚካል ከውጭ ስለሚመጣ፣ ኬሚካል ኢንዱስትሪ የለም እንደ ሀገር። ስለዚህ ከውጭ ስለሚመጣ የውጭ ምንዛሬ እጥረት ስላለ የኬሚካል እጥረቱ ቆዳው ወደ ጥቅም እንዳይውል እያደረገ ያለበት።
ሽክ ሽክ ልበል የሚለው ማስታወቂያ ድሮ ነበር የምናስታውሰው። ቅድም ከናርዲ ጋር እየዘፈነው ነበረ መኪና ውስጥና አሁን ጠፍቷል።
ሽክ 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 ልበል በደንብ የጀመር ፈልጋታለች አንድ ማትጠገብ፣ ለእኔ ተሰራሽ ለሁሉ አይነቴ፣ አንበሳ አረገኝ አንቺ ማለቴ አንበሳ።
እሱ መጥፋቱ ደግሞ ምርቱ ቆሟል ወይ ምናምን የሚያስብል የተወሰነ ጥያቄዎች ይነሳሉ። እኔ እንኳን አሁን አንበሳ ጫማ የድሮ ይመስለኛል፣ እንደዚህ በአዲስ መልክ የተሰራ አይመስለኝም።
የኔ ራሱ ጥያቄ
እና ማስታወቂያው የነበረው feedback እንዴት ነበረ? አሁን
በጣም ጥሩ feedback ነበረው ማስታወቂያው፣ ቆንጆ feedback ነበረው።
ስለዚህ አንድ ማስታወቂያ ላይ ብቻ መቆም የለብንም። ስራውን በዛ ልክ እያሰፋ ነው መጣን። የ safety ማስታወቂያ አሁን እንጀምራለን ለብቻው product specific እያደረግን እንመጣለን። የፋሽን ጫማዎችም እንደዚህ ለብቻው ማስታወቂያ 2017 ይጠብቁ።